ሰላም ሰላም፣ የፍጻሜ ማንቂያ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ ሰሞኑን በተለያዩ ሚዲያዎች፣ በውጭ ሀገር ሚዲያዎችም በሀገር ውስጥ ሚዲያዎችም በነጮቹ September 24 ጌታ ኢየሱስ ይገለጣል፣ ጌታ ኢየሱስ ይመጣል የሚል የተለያየ ራእይ አየን የሚሉ አሉ። የዋና ምክንያታቸው ደግሞ የእስራኤልን calendar አጣቅሰው ደግሞ የሚናገሩ አሉ። ሌሎች ደግሞ ሌላ ሌላ ምክንያት የሚያቀርቡ አሉ። መጽሐፍ ቅዱስ በዚህ ጉዳይ ምን ይላል የሚለውን በመጀመሪያ የምናየው ነው። ከዛ ቀጥሎ ደግሞ በአገራችን ጨምሮ በመላው አፍሪካ፣ በኤሽያ፣ በአውሮፓ እና በተለያዩ የዓለማችን አካባቢ ላይ በእኛ ጳጉሜ 2፣ በነጮቹ ደግሞ September 7 2025 የታየችዋን የቀዩዋን ጨረቃ እንደ ፍጻሜ ዘመን ትንቢት ወይም ደግሞ ምልክት አድርገው የሚናገሩም አሉ። መጽሐፍ ቅዱስስ ምን ይላል የሚለውንና የራሴ ምልከታና ሀሳብ ጨምሬበት ደግሞ የተወሰነ ነገር አካፍላችኋለሁ። በዚህ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 3 ጀምሮ እንዲህ የሚል ቃል አለ። ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ በላይ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኋችሁ ትዝ አይላችሁምን? ይህን ያላቸው በጊዜው የተሰሎንቄ ክርስቲያኖች ወይም ምዕመናን የፍጻሜ ዘመን ደርሷል፣ ኢየሱስ ሊመጣ ነው እያሉ ሐሰተኛ ትንቢት ተናጋሪዎች እንደገና ደግሞ በውስጣቸውም ጳውሎስ ከተናገረው ወይም ደግሞ ጊዜውን መርምሩ ብሏቸው ከተናገረው ከሰበከላቸው ስብከት ሳይረዱት፣ ጊዜውን ሳያስቡት፣ ጊዜውን ሳይቆጥሩ እርስ በርስ ተሸብረው ነበር። ሰዎቹ በጣም ተሸብረው ነበር። ያላቸውን ሽጠው በሉ። እንደገና በጣም ብዙ ነገር አደረጉ። ጳውሎስ ይህንን ሲሰማ ደብዳቤ ጻፈላቸው። ምን ብሎ? ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና አለ። ይህ ማለት ለጊዜው በተሰሎንቄ ክርስቲያኖች ወይም ደግሞ ለተሰሎንቄ ሰዎች ጊዜው ገና ቢሆንም ለእኛ አሁን ላለንበት ዘመን ለዚህ ለመጨረሻው ትውልዶች ግን ጊዜው ነው። ምክንያቱም ክደቱ አስቀድሞ መጥቷል። ምክንያቱም በተለያየ መንገድ ክደት የምንለው ሰው ልጅ እግዚአብሔርን የሚክድበት፣ ከሐሰተኛው ኢየሱስ ጋር የሚተባበርበት፣ ጌታ ኢየሱስን የመስቀሉን ስራ የሚክድበት እና በተለያየ መንገድ እግዚአብሔርን የሚሳደቡበት ቃል ነው። ይህም በራእይ ዮሐንስ ላይ በተለያየ መንገድ ተነግሯል። እግዚአብሔር በተለያየ አይነት ቸነፈር ምድሪትን ሲመታ፣ ምድሩን ሲመታ ሰዎች ከጥፋታቸው ሳይመለሱ እግዚአብሔርንም እንደሚሳደቡ ሁላ ይናገራል። እግዚአብሔርን አፋቸውን እግዚአብሔር ላይ እንደሚያላቅቁም ይናገራል። ስለዚህ ይሄ ከክደቱ አንጻር ክደቱ ተፈጽሟል ማለት ነው። በኖህ ዘመን እንደነበረው፣ በሎጥ ዘመን እንደነበረው የሰው ልጅ በዚህ ዘመን እንደዛ አይነት ህይወት ውስጥ ነን ያለ ነው። ምክንያቱም በተለያየ መንገድ እግዚአብሔር እየነገረ ኖህ ለ120 ዓመታት መርከብን ሲሰራ እግዚአብሔር አስጠንቅቆት ሰዎች ይመለከቱ ነበር፣ ያሾፉበትም ነበር። ከጥፋታቸው መመለስን ትተው እግዚአብሔር በተለያየ መንገድ ቢነግራቸውም፣ በተፈጥሮ ቢነግራቸውም፣ በራሱ በኖህ ቢነግራቸውም ሰዎች ግን እየባሰ ሄደ ነበር ክፋታቸው። እርስ በርስ ይጋቡ ነበር፣ ወንድ ከወንድ፣ ሴት ከሴት፣ በተለያየ መንገድ እግዚአብሔርን ይሰድቡ ነበር እና ይጠጡ፣ ይበሉ፣ ይጋቡ፣ ያገቡ ነበር። ሰው እግዚአብሔርን መፈለግ የተውበት ዘመን ነበር። በሎጥም ዘመን እንደዛ በጣም አስቸጋሪ ይሄ የግብረ ሰዶሞች ባህሪ የነገሰበት ዘመን ነበር። በዚህ ዘመንስ ምንድን ነው እየሆነ ያለው? ሰው እግዚአብሔርን የሚሰድብበት የተለያየ መንገድ አለ። አሁን በእኛ ዘመን እግዚአብሔርን የሚሰድቡበት የተለያየ መንገድ አለ። ሰዎች እግዚአብሔርን ይሰድባሉ። በድርጊታቸው ይሳደባሉ፣ በምላሳቸው ይሳደባሉ፣ በአንደበታቸው ይሳደባሉ፣ በተለያየ መንገድ ይሳደባሉ። ስለዚህ በግልጽ በግልጽ ደግሞ መንግስታት፣ እርዳታ ድርጅቶች፣ የሃይማኖት ድርጅቶች፣ ሐሰተኞች ነቢያት እግዚአብሔርን ለገንዘብ ብሎ ለተለያየ ለስልጣን ብሎ ይሳደባል። ምክንያቱም ይህን ካላደረጉ ጊዜው በጣም አስጨናቂ ስለሆነ ማለፍ ስለማይችሉ ሰው እግዚአብሔርን የከዳበት ዘመን ነው። እግዚአብሔርን የሰደበበት ዘመን ነው። ቅዱሳን በተለያየ ስፍራ ላይ ወንጌል ይናገራሉ። በተለያየ ቦታ ላይ በተለያየ ሀገር ላይ ወንጌል እየተነገረ ነው። ሰው ግን እየተመለሰ አይደለም። ይህ አንዱ እግዚአብሔርን መስደብ፣ መንፈስ ቅዱስን መስደብ። ምክንያቱም ጌታችን ኢየሱስ ክርስቶስ በማቴዎስ 24 ላይ ለአሕዛብም ምስክር የሆንባቸው ዘንድ የመንግስቱ ወንጌል በዓለም ሁሉ ይሰበካል። ዓለም ላይ አሁን እየተሰበከ ነው ያለው። በዓለም ሁሉ ላይ ወንጌል ያልተዳረሰበትን ቦታ ንገሩ። በተለያየ መንገድ በስልካችን፣ በአካል በተለያየ መንገድ ወንጌል እየተዳረሰ ነው። ሰው ግን ከመመለስ ይልቅ በንስሐ ወደ እግዚአብሔር ከመመለስ ይልቅ የሞተለትን ጌታ ተቀብሎ ንስሐ ከመግባት ይልቅ ወደ እግዚአብሔር የእግዚአብሔር ልጅነትን ከመቀበል ይልቅ የሰው ልጅ በተለያየ መንገድ እግዚአብሔርን እየሰደበ ነው። ስለዚህ ጳውሎስ ምን አለ? አስቀድሞ ክህደቱ ሳይመጣ አይደርስምና፣ ቀጥሎ የጥፋት ልጅ ሳይገለጥ አይደርስምና ይላል። የጥፋት ልጅ የሚለው ማን ነው? ዲያብሎስ መንፈሱን የሚሰጠው የሐሰተኛ መሲህ በሰው ስጋ የሚመጣ በእስራኤል ላይ መጀመሪያ በአውሮፓ ላይ 3 ዓመት ተኩል ላይ 3 ዓመት ተኩሉን በአውሮፓ ከተሞች በአንዷ የሚነግስ፣ 3 ዓመት ተኩሉን ደግሞ እስራኤል ቤተ መቅደስ ተገንብቶለት ሲያልቅ በዛ ላይ ገብቶ እኔ አምላክ ነኝ ለእኔ ስገዱ የሚል ሐሰተኛ ነቢይ ሐሰተኛ መሲህ ይነሳል። ሐሰተኛው ኢየሱስ ይመጣል። በዛ ሰዓት ይሄ ሳይመጣ የእግዚአብሔር ቀን አይመጣም ይላል። ይህን እንግዲህ በሁለት መንገድ ነው ከፍለን የምናየው። የመጀመሪያው በትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 ላይ የእግዚአብሔር ቃል እንዲህ ይላል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈስሳለሁ፣ ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈስሳለሁ፣ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የእግዚአብሔርን ስም የሚጠራ ሁሉ ይድናል። አያችሁ፣ ከዚህ ከክደቱ በፊት ከዚህ የጥፋት ልጅ በፊት እንግዲህ ይሄ 7 ዓመቱ መከራ ከመምጣቱ በፊት ቤተክርስቲያን ከምድር ላይ ትወሰዳለች። ከዛ በፊት ግን ቤተክርስቲያን ከመወሰዷ በፊት ታላቁ የእግዚአብሔር ቀን ሳይመጣ ጨረቃ ወደ ደም፣ ፀሐይ ወደ ጨለማ ትለወጣለች። ይሄ ሆኗል አልሆነም? ሆኗል። በባለፈው ከጥቂት ወራት በፊት በ2024 ላይ ፀሐይ ወደ ጨለማነት የተቀየረችበትን ጊዜ የቅርብ ጊዜ ትዝታችን ነው። በትላንትናው በእኛ በጳጉሜ 2 በነጮቹ ደግሞ በ September 7 ደግሞ ጨረቃ ሙሉ በሙሉ ወደ ደም ተቀይራለች። ይህን የሚያመሳክርልን ራዕየ ዮሐንስ ምዕራፍ 6 ከቁጥር 12 ጀምሮ እንዲህ የሚል ቃል አለ። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። እንደገና ሌላ ማመሳከሪያ ካስፈለገን በሐዋርያት ሥራ ምዕራፍ 2 ከቁጥር 20 ላይ እንዲህ ይላል፣ ታላቅም የሆነ የተሰማም የጌታ ቀን፣ አያችሁ፣ ታላቅም የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ይድናል። ትንቢተ ኢዩኤል ላይ ምን ይላል? የእግዚአብሔር ስም የሚጠራ ሁሉ ይድናል። እዚህ ጋር ደግሞ የጌታን ስም የሚጠራ ሁሉ ይድናል። ምን አይነት ቀን ነው እየመጣ ያለው? ቀኑስ September 24 ነው ወይ? ከአባት በቀር ልጅም አያውቅም ይላል መጽሐፍ ቅዱስ። የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም። ይሄ ማለት ያን ቀን እኛ ልናውቅ አልተሰጠንም። መጽሐፍ ቅዱስ ላይ ግን ፍንጭ ተቀምጦልናል። እሱን እመጣላችኋል። ከዛ በፊት ግን ታላቁ የተሰማው የእግዚአብሔር ቀን እንዴት አይነት ቀን ነው? የያዕቆብ መከራ ከመግባቱ በፊት ቤተክርስቲያን ከምድር ላይ ትወሰዳለች። ምክንያቱም አሁን የሚከለክል ነገር አለ ይላል ጳውሎስ። የቤተክርስቲያን ጊዜ የሚባለው ያ ወቅት ይከለክለዋል። እና ይህ የአሕዛብ ሙላት ሲያልቅ ቀጥታ ወደ የትኛው ጊዜ እንገባለን? ወደ ሰባው ሱባኤ መጨረሻ ሰባተኛው ዓመት እንገባለን።
አሁን በ69ኛውና በ70 ሱባኤ መካከል ነው ያለነው። በ70ኛው ሱባኤ መካከል። ይህን ደግሞ በትንቢተ ዳንኤል ከምዕራፍ 9 ጀምሮ የምናገኘው ነገር ነው። ይህ በ69ና ላይ የቆመው መጥቶ አንዱ ሱባኤ እስራኤል የመታሰቢያ ጊዜ ስለነበረ እስራኤል ጌታዋን ባለማወቋ ባለመቀበሏ ለማን ተላልፎ ተሰጠ? ለአውሬው ተሰጠ። አውሬው በአንዱ ሱባኤ እንዲሰራበት ተሰጠ። ያ ማለት 7 ዓመት ማለት ነው። በዚህ በራእይ ዮሐንስ ላይ ከምዕራፍ 14 ጀምሮ የምናገኘው ቃል አለ። በዚህ ይህን ነገር ባነሳላችሁ ራሱን የቻለ አንድ ሰፊ ጊዜ የሚወስድ ስለሆነ በሌላ ጊዜ በደንብ በማብራሪያ እመጣላችኋለሁ። መጽሐፍ ቅዱሳዊ በሆነ ማስረጃ እንደገና ደግሞ በታሪካዊ በሆኑ ነገሮችም ማረጋገጫዎች ይዤላችሁ እመጣለሁ። እሱ ግን ነካ አድርጌ ልለፍላችሁና ይሄ አንዱ ሱባኤ 7 ዓመት ነው እና 3 ዓመት ተኩል በዓለም ላይ ሰላም በማስፈን በተለያየ መንገድ ዲፕሎማሲያዊ ነገሮችን በማምጣት የዓለምን አሁን ያለውን ውካታ ሰይጣን ወይም ደግሞ ይሄ ሐሰተኛው መሲህ ሰላም ላምጣላችሁ ወደ ብሎ ይመጣል። ሰላም ያደርጋል ምድሪቱን። የቀረውን 3 ዓመት ተኩል ግን በቤተ መቅደስ ይገባና ይቀመጣል። በየት? በእስራኤል ቤተ መቅደስ። ከዛ በኋላ በጣም በሚገርም ሁኔታ አምላክ ነኝ ብሎ ይመጣል። እግዚአብሔር ይላል ጳውሎስ ምን ይላል እዚህ ሁለተኛ ተሰሎንቄ ላይ? አምላክ ነኝ ብሎ በሰዎች ሁሉ ከሚመለከው በላይ ራሱን ከፍ ከፍ የሚያደርገው ይላል። እና ራሱን ከፍ ከፍ ያደርጋል። ሰዎች እንዲገዙለት እንዲያመልኩት ምናምን ያደርጋል። እና በዛ ሰዓት እስራኤላውያን ከእንቅልፋቸው ይነቃሉ። አባቶቻቸው እውነተኛውን ኢየሱስ እንደገደሉት ትዝ ይላቸዋል። በዚህ በትንቢተ ዘካርያስ ምዕራፍ 12 ቁጥር 10 ላይ እናት ለመጀመሪያ ልጇ ለወንድ ልጅ ለመጀመሪያ ልጇ ሲሞት እንደምታለቅሰው አይነት ሙሾ ያወጣሉ። በየነገዳቸው ሙሾ ያወጣሉ። እውነተኛውን ኢየሱስን እንደገደሉት ከዚህ በፊት መጥቶ እንዳልተቀበሉት ይገባቸዋል። ከዛ በኋላ ወደ እግዚአብሔር ይጮሃሉ፣ እግዚአብሔርን ይፈልጉታል። ከዛ በኋላ ይሄ ሐሰተኛው መሲህ ምን ማድረግ ይጀምራል? እስራኤል ላይ ይቆጣል። 3/4ኛውን የእስራኤል ሕዝብ ይገላል። ያ ማለት የእስራኤል ሕዝብ 9 ሚሊዮን ቢሆን 3 ሚሊዮኑ ይቀራል ማለት ነው። እና በጣም አስጨናቂ ነው። በጣም አስጨናቂ ጊዜ ነው። በጣም ብዙ እስራኤሎች ይጨፈጨፋሉ። የተለያየ ዓለማት እንደምታዩት ነው። አሁን እስራኤል ዙሪያ ላይ እየተደረገ ያለው ነገር ተመልከቱ። ይሄ ጅማሮ ነው፣ ለያዕቆብ መከራ ጅማሮ ነው፣ ምጥ የምጣድ መጀመሪያ ነው ይለዋል እግዚአብሔር ቃል። እና አዎ ተፈጽሟል፣ መጥቷል። ሐሰተኛው መሲህ መጥቷል። መገለጥ ብቻ ነው የቀረው። ሽርጉዱ በጣም ትልቅ ነው በዓለም ላይ ክደቱ መጥቷል፣ ተደርጓል። ስለዚህ September 24 ይሆናል ወይ የጌታ መምጫ? እሱን አላውቅም። እሱን እርግጠኛ ሆኜ ልነግራችሁ አልችልም። ግን በተለያዩ ሰዎች ከህፃናት እስከ ትላልቅ፣ በወንዶች፣ በሴቶች፣ በሽማግሌዎች፣ በተለያዩ ሰዎች እግዚአብሔር በራእይ እየተናገረ ነው። ሕልምን እያዩ ነው። ጎበዞች ራእይ እየተመለከቱ ነው ያሉ። ሽማግሌዎች እያለሙ ነው ያሉ፣ እየተናገሩ ነው ያሉት። ህፃናት ሕልምን በእግዚአብሔር መንፈስ ነው እየተናገሩ ነው ያሉት። ጌታ ተገለጠልን እያሉ። እውነት ሰዎች እንደሚናገሩት ግን በ September 24 ይሆናል ወይ ቀኑ? እሱን አላውቅም። መጽሐፍ ቅዱስ ግን በዚህ በትንቢተ ሐጌ ምዕራፍ 2 ከቁጥር 20 ጀምሮ እስከ 23 ያለውን ክፍል አነብላችኋለሁ። እንዲህ ይላል። በወሩ በ24ኛው ቀን የእግዚአብሔር ቃል ሁለተኛ ወደ ሐጌ እንዲህ ሲል መጣ። ለይሁዳ አለቃ ለዘሩባቤል ተናገር፣ እንዲህም በል፣ ሰማያትንና ምድርን አናውጣለሁ፣ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብንም መንግስታት ኃይል አጠፋለሁ፣ ሰረገሎችንና የሚቀመጡባቸውንም እገለብጣለሁ፣ ፈረሶችና ፈረሰኞቻቸውንም እያንዳንዳቸውም በወንድሞቻቸው ሰይፍ ይወድቃሉ። ባሪያዬ የሰላትያል ልጅ ዘሩባቤል ሆይ በዚያ ቀን እወስድሃለሁ ይላል የሰራዊት ጌታ እግዚአብሔር፣ እኔ መርጬሃለሁና ይላል እግዚአብሔር። አያችሁ፣ ከፍ ብሎ ቁጥር 18 ላይ ከዛሬው ከዘጠነኛ ወር ከ24ኛው ቀን ጀምራችሁ የሚመጣውን ዘመን ልብ አድርጉ። አያችሁ፣ በዘጠነኛው ወር በ24ኛው ቀን። ይሄ ማለት ትንቢቱ የተነገረው ለማን ነው? ማንን ነው ገለብጣለሁ የሚለው? ማንን ነው ወስዳለሁ የሚለው? ከምድር ማንን ነው ወስዳለሁ የሚለው? ቤተክርስቲያን ትወሰዳለች። በዚህ ሰዓት እንግዲህ ቤተክርስቲያን ወይም ዘሩባቤል በቤተክርስቲያን የተመሰለ ሰው ሲሆን እወስድሃለሁ ነው የሚለው። ከየት ወስድሃለሁ? ከምድር ወስድሃለሁ። ምን ይሆናል? መጀመሪያ ሰማያትና ምድርን አናውጣለሁ። ከዛስ የመንግስታትንም ዙፋን እገለብጣለሁ፣ የአሕዛብንም መንግስታት ኃይል አጠፋለሁ፣ ሰረገሎችና የሚቀመጡባቸውንም እገለብጣለሁ። ንጥቀት እንደዚህ ነው የሚሆነው። አያችሁ፣ ታላቁ የተሰማው የእግዚአብሔር ቀን የንጥቀት ቀን ምናልባት አይሮፕላን እየነዳ ያለ ሰው ሊሆን ይችላል። ሲነጠቅ አይሮፕላኑ ይከሰከሳል። ጄት እያበረረ ያለ፣ መኪና እየነዳ ያለ፣ ባቡር እየነዳ ያለ፣ የተለያየ አይነት ቦታ ላይ ያለ፣ ጦር ሜዳ ያለ፣ በመንግስት ቢሮ ያለ፣ በተለያየ አይነት ቦታ ያለ ሰው ይወሰዳል። ክርስቲያን በዚህ ሰዓት ሲወሰድ ከምድር ላይ፣ ቤተክርስቲያን ከምድር ላይ ስትወሰድ ምን ይሆናል? ምድር ትነዋወጣለች፣ ሰማያት ይደነጋግጣሉ፣ ይነዋወጣሉ። አያችሁ፣ ምናልባት በ24 ሊሆን ይችላል፣ ከዛም በኋላ ሊሆን ይችላል፣ ከዛም በፊት ደግሞ ሊሆን ይችላል። መጽሐፍ ቅዱስ ግን ከዘጠነኛው ወር በ24ኛው ቀን ይላል። ይህ ማለት በ Gregorian calendar September ማለት ዘጠነኛው ወር፣ 24 ደግሞ ከፊታችን የሚመጣው September 24 ነው። ስለዚህ ምናልባት በዛ ቀን ሊሆን ይችላል፣ ከዛ በፊት ሊሆን ይችላል። ምክንያቱም ቀኒቱን ማንም ሰው አያውቅምና ይላል እግዚአብሔር ቃል። እኔ አሁን ቀኑ ይሄ ነው ልላችሁ አይደለም፣ ግን ሊሆን ይችላል። ተዘጋጅታችኋል። የኔ ትልቁ ነገር ይሄ ነው። ተዘጋጅታችኋል። በጌታ በኢየሱስ ክርስቶስ አምናችኋል። አያችሁ፣ አሁን ታላቁ የያዕቆብ መከራ ሊጀመር ነው። 7 ዓመቱ መከራ ሊጀምር ነው። ከዛ በፊት ቤተክርስቲያን ትወሰዳለች። እግዚአብሔር የራሱ የሆኑ ነገሮችን ይወስዳል ከምድር ላይ። ይሄ ሐሰተኛው መሲህ በሚሰራበት ዘመን እግዚአብሔር የራሱ ሰዎችን ይወስዳል ከምድር ላይ። ቤተክርስቲያን ትወሰዳለች። በዛ ውስጥ የሚቀሩ ግን አሉ። በዛ ውስጥ የሚቀሩ ታላቅ መከራ ውስጥ ይገባሉ። ክርስቲያኖችስ ንስሐ ገብታችኋል ወይ? ከንጥቀት ቀን ላለመቅረት ገብታችኋል ወይ? እግዚአብሔር እያያችሁ ከዓይናችሁ ፊት ሰዎችን ሲወስድ በምድር ላይ የምትቀሩ ሰዎች ልትኖሩ ትችላላችሁ። ነቅታችኋል ወይ? አሁን ካልነቃችሁ አይሆንም። በጸጋ ድናችኋል። ግን ኃጢአት ልምምድ ውስጥ ያላችሁ፣ ጽድቃችሁን ያበላሻችሁ ሰዎች፣ በጽድቅ ማደግ ሲገባችሁ፣ ማፍራት ሲገባችሁ ያላፈራችሁ ሰዎች ክርስቲያን ናችሁ። በጌታ ሆናችሁ ድናችሁ ተነስታችሁ ወደኋላ የተመለሳችሁ ሰዎች ንቁ፣ ተመለሱ፣ ኑ ወደ ጌታ ተዘጋጁ። አይዟችሁ ወንድሞቼ፣ አይዟችሁ እህቶቼ፣ ያልፋል የዓለም መከራ፣ ጥቂት ጊዜ ነው። የማይገመት ዓለም አለን። የሰው ልጆች ያላዩአት በእግዚአብሔር የተሰራች የሰው እጅ ያላያት ከተማ አለች። ወደዛ ነው የምንሄደው። ዘላለማዊ ወደ ሆነው ህይወታችን ነው የምንሄደው። ከጌታ ጋር ደስ ወደሚለው ምድር ነው የምንሄደው። ደስ የሚል ወደሚለው ወደ ዓለም ነው የምንሄደው። ከጌታ ጋር ለዘላለም ልንኖር ነው የምንሄደው። ስለዚህ ተዘጋጅታችኋል ወይ? ይሄ ነው የኔ ትልቁ መልእክት ዛሬ። ተዘጋጅታችኋል ወይ? ንጥቀት በ24 ሊሆን ይችላል በነጮቹ አሁን በ September 24፣ ከዛ በኋላም ሊሆን ይችላል። ግን እናንተ ዝግጁ ናችሁ? ተዘጋጅተናል ወይ? ምን ያህል ተዘጋጅተን እየጠበቅን ነው ጌታችን? ሙሽራውን ምን ያህል ተዘጋጅተን እየጠበቅነው ነው? ከዓለማዊ ነገር ተላቀናል ወይ? ትልቁ ጥያቄ ነው። እና እንደዚህ ብለው የሚተነብዩ ሰዎች አሉ። ራእይ አየን በ24 ነው የሚሆነው የሚለውን የሚናገሩ ሰዎች አሉ። ሊሆን ይችላል። እኔ አይሆንም አልልም፣ ሊሆን ይችላል። ምክንያቱም ምልክቶቹ ሁሉ ታይተዋል። ጨረቃ ደም ለብሳለች፣ ፀሐይ ጨልሟል። እንደነገርኳችሁ ሐዋርያት ሥራ ምዕራፍ 2 ቁጥር ላይ ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ይጨልማል፣ ጨረቃ ወደ ደም ይለወጣል። እኮ ትንቢቱ ተፈጽሟል እኮ። አሁን በ24 እንዳይመጣ ምንድን ነው የሚያግደው ጌታ? ዛሬስ እንዳይመጣ ምንድን ነው የሚያግደው? አሁን እንዳይመጣ ምንድን ነው የሚያግደው? ነገስ እንዳይመጣ ምንድን ነው የሚከለክለው? ከ24 በኋላስ እንዳይመጣ ምንድን ነው የሚከለክለው? ወዶ ለንስሐ እንድንዘጋጅ ካልታገሰ በስተቀር። ንቁ፣ ተዘጋጁ። ጌታ ኢየሱስ ሕይወት ነው፣ የዘላለም ሕይወት ነው። እኔ ዛሬ የንስሐ ጥሪ ያቀርብላችኋለሁ። ምክንያቱም ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና።
መዳን የሚለውን ቃል ያዙ። ሌላው ደግሞ ሮሜ 10 ከቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ፣ በልብህም እግዚአብሔር ከሙታን እንዳስነሳው ብታምን ትጸድቃለህ። በአፉ መስክሮ ይድናልና በልቡም አምኖ ይጸድቃልና ይላል። አያችሁ፣ ከምንድን ነው የምትድኑት? ከምንድን ነው የምንድነው? ከገሃነመ እሳት ነው ወገኖቼ፣ ከሚመጣው መከራ ነው። ከ7 ዓመቱ መከራ ነው የምንድነው። አያችሁ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ ወገኖቹም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ጌታ ኢየሱስ ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ ሰው ከውሃና ከመንፈስ ካልተጠመቀ በቀር ወደ እግዚአብሔር መንግስት አይገባም አለ። ጌታ ኢየሱስን የግል አዳኙ አድርጎ ሲቀበል የዘላለም ሕይወት ይኖረዋል። የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ ከሆነ ደግሞ ወራሽ ይሆናል። በሮሜ 4 ላይ እንደተጻፈው ሮሜ 4:4 ላይ የእግዚአብሔር ልጆች ደግሞ ከሆንን ወራሾች ደግሞ ነን ይላል። ስለዚህ ወራሽ መሆን ከፈለጋችሁ፣ ከቤተ ክርስቲያን ጋር ለመነጠቅ፣ ከቅዱሳን ጋር አሁን በሚመጣው ከፊታችን ባለው የንጥቀት ጊዜ አብረን ተቀላቅለን ለመነጠቅ ከፈለጋችሁ ጌታ ኢየሱስን ተቀበሉ። በዚህ ሰዓት ሌላ መዳኛ መንገድ የለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል ጌታችን ኢየሱስ። ስለዚህ ጌታ ኢየሱስን ሳትቀበሉ የእግዚአብሔር ልጅነት ማህተም በግንባራችሁ ሳይኖር ወደ መንግስተ ሰማያት መግባት የለም። እድላችሁ ወደ ገሃነመ እሳት ነው የሚሆነው። እድላችሁ በዚህ በመከራ በ7 ዓመቱ መከራ ጊዜ የሰይጣን መጫወቻ ነው የምትሆኑት። ስለዚህ ወገኖቼ ይህን ጥሪ ያቀርብላችኋል። ይህን ጥሪ ያቀርብላችኋለሁ። ጌታን መቀበል የምትፈልጉ ከሆነ፣ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ከሆነ በውስጥ በኩል በ comment ላይ ጻፉልኝ፣ በመልሼ አገኛችኋለሁ ወይ ስልክ ቁጥራችሁን አስቀምጡልኝ። የሚያስፈልገውን የንስሐ ጸሎት አድርገን የጌታን ቃል ተምራችሁ ትጠመቃላችሁ፣ ጌታን ትቀበላላችሁ፣ በእውነት የእግዚአብሔር ልጆች ትሆናላችሁ። በዚህ ሰዓት ግን መዳን አሁን ነው እንደተባለ፣ የመዳን ቀን አሁን ነው እንደተባለ ግን ጌታን መቀበል የምትፈልጉ ከሆነ ይሄን ጸሎት ከኔ ጋር እስከዛ ትላላችሁ። እጃችሁን ወደ ላይ ታነሱና እግዚአብሔር አባት ሆይ፣ እኔ ኃጢአተኛና በደለኛ ነኝ። በስራዬ በምግባሬ ከአንተ የራቅኩ፣ ከአንተ ጋር የተጣላው ኃጢአተኛ ነኝ። ነገር ግን ዛሬ ራሴን አሳልፌ ለአንተ ልሰጥ ተዘጋጅቻለሁ። ልቤን ለአንተ ልሰጥ ተዘጋጅቻለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ፣ በልቤም ደግሞ ከሙታን እንደተነሳ አምናለሁ። ጌታ ኢየሱስ ክርስቶስ መስቀል ላይ ዋጋ የከፈለው ስለኔ ነው። እኔ ራሴን አሳልፌ እሰጠዋለሁ። በራሴ ጽድቅ ለመፍጨርጨር አልሞክርም። በጸጋ እንድታድነኝ እግዚአብሔር ሆይ ልጅህ እንድታደርገኝ እለምንሃለሁ። ስለዚህ ጌታ ኢየሱስ ሆይ፣ ያ ሁሉ መከራ በመስቀል ላይ የከፈልከው ስለኔ ነው። ልጅህ እንድሆን ደግሞ በመንግስት በሕይወት መዝገብ ላይ እንድትጽፈኝ ዛሬ እለምንሃለሁ። በስምህ አምኛለሁና ጌታ ሆይ እንደ ግል አዳኝ አድርጌ ተቀብያለሁና ከዛሬ ከዚች ደቂቃ ጀምሮ የአንተ ልጅ አድርገኝ፣ በሕይወት መዝገብ ላይም ስሜን ጻፈው፣ በመንፈስ ቅዱስም ማኅተም አትመኝ፣ በደምህም ሰውረኝ፣ የእግዚአብሔርም ልጅ አድርገኝ። አሌሉያ አሜን። ልጸልይላችሁ። እግዚአብሔር አባቶች ስለነዚህ ብላቴኖች፣ ስለነዚህ ነፍሶች፣ ስለነዚህ ወንድሞች እህቶች እለምንሃለሁ። እግዚአብሔር አባት ሆይ አሁን ጌታን ኢየሱስን ልጅህን እንደ ግል አዳኝ አድርገው የመስቀሉን ስራ ለነሱ እንደተሰራ አድርገው ተቀብለዋል። እግዚአብሔር አባት ሆይ በአንድ ልጅ በኢየሱስ ክርስቶስ ስም ተቀበላቸው፣ ልጅህ አድርጋቸው፣ ለዘላለምም በዘላለም ሕይወት መዝገብ ላይ ጻፋቸው፣ ስማቸውን በሕይወት መዝገብ ላይ ጻፋቸው። እግዚአብሔር አባት ሆይ ከሚመጣው ከየትኛውም ከዓለማዊ አሰራር ሰውራቸው። እግዚአብሔር አባት ሆይ ልጅነትህን ስለተቀበሉ ከቤተሰብ፣ ከጓደኛ፣ ከጠላት፣ ከተለያየ ከመስሪያ ቤት አድማ ሊነሳባቸው ይችላልና እግዚአብሔር አባት ሆይ አንተ ጥበቃ ሳይለያቸው በረከት ሳይለያቸው በዚህ በመከራ ውስጥ ደግሞ ድልን እያደረግ በእነሱ በኩል ደግሞ ሌላውን እንድትወርስ እግዚአብሔር አባት ሆይ ልጆች አድርገህ ተቀበላቸው። ስለነዚህ ብላቴናዎች አሁን አንተን ስለተቀበሉ ስለነዚህ ብላቴናዎች ስለነዚህ ነፍሳት እለምናለሁ። እግዚአብሔር አባቴ ሆይ ስለምትሰማኝ አመሰግናለሁ። እግዚአብሔር አባቴ ሆይ ልጆች አድርገህ ስለተቀበልካቸው አመሰግናለሁ። እግዚአብሔር አባቴ ሆይ በሕይወት መዝገብ ላይ ስለጻፍካቸው አመሰግናለሁ። እግዚአብሔር አባቴ ሆይ የሚነሳባቸውን የትኛውንም ውጊያ አንተ በድል ስለምታሻግራቸው አመሰግናለሁ። እግዚአብሔር አባት ሆይ እኔንም ስለሰማኸኝ አመሰግናለሁ። በጌታዬ በኢየሱስ ክርስቶስ ስም አሜን። እንግዲህ ወገኖቼ የዚህ ሚዲያ ቤተሰቦች subscribe ያደረጋችሁ like፣ share በማድረግ መልእክቴን አስተላልፉልኝ። ደግሞ ቤተሰብ ያልሆናችሁ subscribe ያላደረጋችሁ subscribe በማድረግ የዚህ የትውልድን የማንቂያ የወንጌል አገልግሎት ድጋፋችሁን በ subscribe አድርጉልን። አብራችሁ መስራት የምትፈልጉ፣ በገንዘብ ልታግዙን የምትፈልጉ፣ በተለያየ መንገድ ከኛ ጋር መስራት የምትፈልጉ፣ እግዚአብሔርን መንግስት መስራት የምትፈልጉ ካላችሁ ስልክ ከስር እናስቀምጣለን። በስልክ መደወል ትችላላችሁ፣ ወይም comment ላይ በውስጥ አውሩኝ። ጌታ ኢየሱስ ዘመናችሁን ይባርክ፣ ያላችሁን ይባርክ፣ በረከታችሁን አብዝቶ ያትረፍርፍላችሁ። በምትሰሩበት በመስሪያ ቤት በሁሉ ቦታ ላይ በረከት በሕይወታችሁ ላይ ይግባ። በጌታዬ በኢየሱስ ክርስቶስ ስም ደህና ሁኑልኝ።